የኖህ ቅድመ አያት የሆነው ሄኖክ የአይሁድ ወይም የአብዛኞቹ የክርስቲያን መጽሐፍ ቅዱሶች አካል ባይሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ እንደ ቀኖና ይቆጠራል። በሄኖክ መጽሐፍት ውስጥ የተካተቱ የመጽሐፍ አውዶች አሉ። የመጀመሪያው የጠባቂዎች ውድቀትን የሚተርከው በመጽሐፈ ሄኖክ ላይ ጎልቶ ከሚታዩ ትረካዎች አንዱ ነው። ይኸውም መላእክቶች ወደ ምድር ወርደው የሰው ሚስት ያገቡ፣ ለሰው ልጅ የተለያዩ የተከለከሉ ነገሮችን እንደ ጥንቆላ ያሉ ዕውቀትን ያስተምራሉ ብሎ የሚተርከው ነው። ከእነዚህም ውስጥ ኮከብ ቆጠራ፣ ብረት መቀጥቀጥ፣ ለሴቶች ደግሞ ኩል መኳልን ያስተማሩ ናቸው። ይህ ዕውቀት በምድር ላይ በተስፋፋ ጊዜ ወደ ብጥብጥ እንዳመራ አበክሮ ይናገራል። ትረካው የክፋትና የኃጢአትን አመጣጥ በዓለም ላይ ያብራራል። ይህ ርዕስ በዘፍጥረት ዘገባ ውስጥ በአጭሩ የተዳሰሰው ነው። በሁለተኛ ደረጃ ያለው ስለ ምስጢረ ሰማያት ነው። ሄኖክ የሰማይ አካላትን እንቅስቃሴና የአጽናፈ ዓለሙን አወቃቀር የሚገልጹትን የሰማይ ምስጢር ታይቷል። ይህ በተለይ በሥነ ፈለክ መጽሐፍ ውስጥ ተዘርዝሯል። ሄኖክ ስለ ፀሐይና ጨረቃ ዑደት፣ ስለ ከዋክብትና የአየር ሁኔታን የሚመለከቱ ሕጎችና ሌሎች የጠፈር ክስተቶችን ውስብስብ መረጃዎችን ያቀብላል። በሦስተኛ ደረጃ ያለው የወደፊት ራእይ ወይንም ሄኖክ የሚመጣውን ፍርድና የመለኮታዊ መንግሥት መመስረትን የሚተነበዩ ራእዮች ተሰጥቶታል። በተለይ በምሳሌ መጽሐፍ ውስጥ የሚገኙት እነዚህ ፍጻሜያዊ ራእዮች የጻድቃንንና የኃጥአንን የመጨረሻ ዕጣ ፈንታ ይገልጻሉ። እንደ መሲያዊ አካልና ፈራጅ ሆኖ የሚታየው የሰው ልጅ ምስል በተለይ በኋላ ላይ ያለውን የክርስቲያን ስነ መለኮት ላይ ተጽዕኖ ያሳድራል። በአራተኛ ደረጃ ያለው የመጨረሻው ፍርድ ነው። መጽሐፈ ሄኖክ መለኮታዊ ፍትሕን በማምጣት ረገድ መላእክት ጉልህ ሚና የሚጫወቱበትን የመጨረሻው ፍርድ በዝርዝር ይገልጻል። የሙታንን ትንሣኤ፣ የጻድቃንን ሽልማትና ወይንም የኃጥአንን ቅጣት፣ የወደቁትን መላእክት ዕጣ ፈንታ ጨምሮ ይገልጻል። በአምስተኛ ደረጃ ያለው የሥነ ምግባራዊ ምክሮች ናቸው። በራእዮችና በመገለጦች ሁሉ በሄኖክ ዘመን በነበሩ ሰዎች ላይ ያተኮሩ የሥነ ምግባር ትምህርቶች አሉ። ከእነዚህም መካከል ከኃጢአትና ከፍትሕ መጓደል እንድንርቅ፣ ጽድቅን በጽድቅ እንድንመላለስ፣ እንዲሁም ክፉ አድራጊዎች ስለሚጠብቃቸው መለኮታዊ ቅጣት ማስጠንቀቂያዎችን ያካትታል። በስድስተኛ ደረጃ የተቀመጠው የምድር አካላዊና መንፈሳዊ መልክዓ ምድር ስለሚዳስሰው ነው። ሄኖክ ሰማያት ከምድር ጋር የተገናኙባቸውን ቦታዎች፣ የነፍስ ማከማቻዎችን፣ የማዕዘንን ማዕዘናትን የሚመለከትበትን የምድር ዳርቻን ተመልክቷል። ምድርና ሌሎች የተደበቁ ምስጢራዊ ቦታዎችም እንዳሉ ይገልጻል። እነዚህ ለሄኖክ የተገለጹት ምስጢሮች ምድራዊ ድርጊቶች የሚያስከትለውን መንፈሳዊ መዘዝ ለመረዳት የመለኮታዊ ሥርዓትና የፍትሕ ገጽታዎችን ለማብራራት የታሰቡ ናቸው። እነዚህ መገለጦች ዓላማውም እግዚአብሔር በአጽናፈ ዓለም ላይ የሚጠብቀውን ቁጥጥርና ሥርዓት ለማረጋገጥ፣ ጻድቃንን በመጨረሻ መጽደቃቸውንና የክፋት ቅጣትን ማረጋገጥ ነው። ይህ ምስጢራዊ እውቀት ሄኖክን እንደ ነቢይነትና በመለኮታዊና በምድራዊው ዓለም መካከል መካከለኛ ደረጃን ከፍ ያደርገዋል። ይህም መጽሐፈ ሄኖክን እንደ ቅዱሳት መጽሐፍ በሚቆጥሩት ትውፊቶች ውስጥ ትርጉም ያለው ጽሑፍ ያደርገዋል። መጽሐፈ ሄኖክ ምንም እንኳን ብዙ ይዘቱና ታሪካዊ ፋይዳ ቢኖረውም ከኢትዮጵያ ኦርቶዶክስና ኤርትራ ኦርቶዶክስ አብያተ ክርስቲያናት በስተቀር በአብዛኞቹ የክርስቲያን ቤተ እምነቶች ቀኖናዊ ቅዱሳት መጻሕፍት ውስጥ በአጠቃላይ አልተካተተም። በክርስቲያናዊ ወጎች ውስጥ ለሚሰጠው መገለልና ለተለየ ትኩረት የሚሰጡት በርካታ ምክንያቶች አሉ። አብዛኛው የምዕራባውያንና የሩቅ ምስራቅ አብያተ ቤተ ክርስቲያኖች ይህንን መጽሐፈ ሄኖክን የማይቀበሉበት ምክንያቶች ተደርገው የተወሱት እነዚህ ናቸው። የመጀመሪያው ታሪካዊና ጽሑፋዊ ተግዳሮቶቹ። መጽሐፈ ሄኖክ በምዕራቡ ዓለም ክርስቲያኖች ዘንድ ለዘመናት ጠፍቶ ነበር። ይህም በሌሎች ጽሑፎች ውስጥ በጥንታዊ ማጣቀሻዎች ብቻ በሚታወቀው በ18ኛው መቶ ክፍለ ዘመን የኢትዮጵያ የእጅ ጽሑፎች የመጽሐፈ ሄኖክ እስኪገኝ ድረስ ብቻ ነው። በመጽሐፍ ቅዱስ እድገት ውስጥ ባሉት ወሳኝ ጊዜያት ውስጥ ከአይሁድና ሰፊ የክርስቲያን ቀኖናዊ ወጎች አለመገኘቱ ሌሎች ጽሑፎች እንደነበሩት ስነ መለኮታዊና doctrine መሠረቶች በመቅረጽ ረገድ ተጽዕኖ አላሳደረም። ሁለተኛው ምክንያት ቀኖናዊ መመዘኛዎቹ ናቸው። በክርስቲያን መጽሐፍ ቅዱስ ውስጥ የተካተቱ ጽሑፎች በተለምዶ በተለያዩ መመዘኛዎች ተመርጠዋል። ሐዋርያዊ ጸሐፊነት፣ ከሌሎች ተቀባይነት ያላቸው ቅዱሳት መጻሕፍት ጋር ወጥነት ያለው እና በስፋት ጥቅም ላይ የዋለው በሥርዓተ አምልኮ እና ስነ መለኮታዊ አውድ ውስጥ ነው። ሄኖክ ጥንታዊ ቢሆንም በጥንታዊት የክርስቲያን ማኅበረሰቦች ውስጥ በዓለም አቀፍ ደረጃ ዕውቅና አልተሰጠውም ነበርናም በጥንታዊ ቤተ ክርስቲያን መሪዎች ከታወቁት ዋና ዋና የሥነ መለኮት ትረካዎች በተለየ መልኩ በምስጢራዊና apocalyptic ይዘቱ በጥርጣሬ ይታይ ነበር። ሦስተኛ ምክንያት ስነ መለኮታዊ ይዘቱ ነው። በመጽሐፈ ሄኖክ ውስጥ ያሉ አንዳንድ አመለካከቶች እና ስነ መለኮታዊ አንድምታዎች በተለይም ስለ መላእክት፣ አጋንንትና ስለ ሰማያዊ ዓለም ዝርዝር መግለጫዎች ችግር ያለባቸው ወይም በጣም ግምታዊ ተደርገው ይወሰዳሉ። በኢየሱስ ክርስቶስ በኩል በእግዚአብሔር ላይ ቀጥተኛ እምነትን የሚያጎላው የክርስትና አስተምህሮ ስለ መላእክትና ስለ ኮስሞሎጂ በሄኖክ ላይ ያለው ሰፊ ማብራሪያ ጠቃሚነት የጎደለው፣ አልፎ ተርፎም ከዋና አስተምህሮት ነጥቦች ትኩረት የሚስብ ሆኖ ሊያገኘው ችሏል። አራተኛው ምክንያት የፓትሪስቲክ ድጋፍ ነው። ይህም እንደ ተርቱሊያን ያሉ ቀደምት የቤተ ክርስቲያን አባቶች የሄኖክን ትክክለኛነትና ዋጋ ሲደግፉ፣ እንደ አውግስቲን ያሉ ሌሎች ግን በጥርጣሬ ወይም ሙሉ በሙሉ ውድቅ አድርገው ይመለከቱት ነበር። በቩልጌት ማለትም የላቲን መጽሐፍ ቅዱስ እድገት ውስጥ ትልቅ ሚና የነበረው ጄሮም መጽሐፈ ሄኖክን ቀኖናዊ ያልሆነ በማለት ውድቅ አድርጎታል። የጥንቶቹ ክርስቲያን ሊቃውንት እንዲህ አይነቱን ድብልቅልቅ ያለ አቀባበል ተቀባይነት እንዲያገኝ አድርጓል። አምስተኛው የአይሁድ ቀኖና። ክርስትና ብዙ ብሉይ ኪዳንን ከአይሁድ ቀኖና የወረሰ ሲሆን ይህም ሄኖክን አይጨምርም። ሄኖክ በክርስቶስና በቀደመችው ቤተ ክርስቲያን ጊዜ የአይሁድ የቅዱሳት መጻሕፍት ትውፊት አካል ስላልነበር በክርስቲያን ብሉይ ኪዳን ውስጥ ለመካተት የሚያስፈልገው ሥልጣን አልነበረውም። ስድስተኛው መልክዓ ምድራዊና ባህላዊ ልዩነቶች። መጽሐፈ ሄኖክ በኢትዮጵያ ቤተ ክርስቲያን ውስጥ ያለው ተጠብቆና በክብር የመልክዓ ምድራዊና የባህል ልዩነቶች የትኞቹ ጽሑፎች የሃይማኖታዊ ቀኖና አካል እንዲሁም ተጽዕኖ እንደሚያሳድሩ በደንብ ያሳያል። ለዘመናት ከአውሮፓና ከሜዲትራንያን ባህር የተለየ የክርስትና ባህል ያላት ኢትዮጵያ እንደ ሄኖክ ያሉ የቆዩ መጻሕፍቶችን በሃይማኖቷ ውስጥ አስቀምጣለች። መጽሐፈ ሄኖክ በአብዛኞቹ የክርስትና እምነት ተከታዮች ዘንድ ቀኖናዊ ባይሆንም በጥንት የአይሁድ ሃይማኖት አስተሳሰብ ላይ ባለው ግንዛቤና በአንዳንድ የአዲስ ኪዳን ጽሑፎች ላይ ስላለው ተጽዕኖ በሊቃውንት ዘንድ ዋጋ ያለው ሲሆን፣ ይህም በዘመነ ብሉይ ስለ መንፈሳዊና apocalyptic እምነት ሰፋ ያለ ግንዛቤ ይሰጣል። ብዙዎች መጽሐፈ ሄኖክንና ኢሉሚናቲን ሲያስተሳስሩ ይታያል። በመጽሐፈ ሄኖክና በኢሉሚናቲ ጽንሰ ሐሳብ መካከል ያለው ትስስር በአብዛኛው ከየትኛውም ቀጥተኛ ታሪካዊና ጽሑፋዊ ግንኙነት ይልቅ የዘመናዊ አፈ ታሪክና ግምታዊ ንድፈ ሐሳቦች ውጤት እንደሆነ አንዳንድ መረጃዎች ያሳያሉ። የሁለቱ ዝርዝር መግለጫና ለምን አንዳንድ ጊዜ በሴራ ንድፈ ሐሳቦች ውስጥ አብረው እንደሚጠቀሱ እንመልከት። የመጀመሪያው መጽሐፈ ሄኖክ። ቀደም ሲል እንደተገለጸው መጽሐፈ ሄኖክ የኖህ ቅድመ አያት ለሆነው ለሄኖክ ይነገር የነበረ ጥንታዊ የአይሁድ ሃይማኖታዊ ሥራ ነው። እሱም ስለ መላእክታዊ ፍጡራን ጠባቂዎች ወይንም ስለወደቁ መላእክቶች፣ ስለ ሰማይ ራእዮች እና ስለ apocalyptic ትንቢቶች ጭብጥ ይዘቱ የሰማይ ተዋረዶች፣ መንፈሳዊው ዓለምና መለኮታዊ ፍርድ መገለጫዎች የበለጸገ መሆኑን ልብ እንበል። በሁለተኛ ደረጃ ኢሉሚናቲን እንመልከት። ኢሉሚናቲ በመጀመሪያ ኢሉሚናቲዎች ባቫሪያን ኢሉሚናቲ የተባለውን ምስጢራዊ ማኅበረሰብ በ1776 በአዳም ዌይሻፕት ይጠቅሳሉ። ግቦቹና ዓላማቸው እንደ ምክንያታዊነት፣ ሴኩላሪዝምና ነጻነት፣ ተቃራኒ አጉል እምነቶችን፣ ሃይማኖታዊ የሕዝብ ሕይወት ላይ ተጽዕኖና የመንግሥት ሥልጣንን አላግባብ መጠቀምን የመሳሰሉ የብርሃኔን ሐሳቦችን ማሳደግ ላይ እንደነበረ ይታወሳል። ህብረተሰቡ በ18ኛው ክፍለ ዘመን መገባደጃ ላይ ሕገወጥና የተበታተነ ነበር። ነገር ግን ከዚያ ጊዜ ጀምሮ ዓለም አቀፍ ክስተቶች ከመድረክ በስተጀርባ መቆጣጠራቸውን የሚጠቁሙ የበርካታ የሴራ ንድፈ ሐሳቦች ኢሉሚናቲዎች ከጀርባ እንዳሉበት በተደጋጋሚ የሚወሳ ርዕሰ ጉዳይ እንዲሆን አድርጎታል። ስለዚህ በሴራ ንድፈ ሐሳቦች አማካኝነት ያላቸው ግንኙነት እንዴት ያለ ነው? አንደኛ፣ የኢሶትሪክ ዕውቀት። መጽሐፈ ሄኖክም ሆነ የኢሉሚናቲ ጽንሰ ሐሳብ የተደበቀ ወይም ምስጢራዊ ዕውቀት ጭብጦችን ያካትታሉ። መጽሐፈ ሄኖክ ስለ ሰማያዊ ምስጢራትና ስለ መላእክት ዓለም የሚያቀርበው ዝርዝር ዘገባ የተደበቀ ታሪክንና ምስጢራዊ እውነቶችን የሚፈልጉ ሰዎችን ይስባል። እነዚህም እንደ ኢሉሚናቲ ባሉ ምስጢራዊ ማኅበረሰቦች ዙሪያ ባሉ ትረካዎች ውስጥ መሪ ሐሳቦች ናቸው። ሁለተኛው የሴራ ትረካዎች ናቸው። የዘመናችን የሴራ ጽንሰ ሐሳቦች ብዙ ጊዜ ከታሪክ፣ ከሃይማኖትና ከአፈ ታሪክ የተውጣጡ የተለያዩ አካላትን በማዋሃድ የተወሳሰቡ የዓለም ክስተቶችን በሚስጥር ቡድኖች ተግብሮ የሚያብራራ ትረካዎችን ሲገነቡ ይስተዋላል። የመጽሐፈ ሄኖክ ምስጢራዊና apocalyptic አካላት ለእንደዚህ አይነት ጽንሰ ሐሳቦች በተለይም መንፈሳዊና ጊዜያዊ ኃይል መካከል ያለውን ድንበር በአጽንዖት በተሰጠበት አውድ ውስጥ የበሰለ ምንጭ ሲያደርጉ ይስተዋላል። በሦስተኛ ደረጃ ያለው የባህል ተጽዕኖ ነው። በሕዝብ ባህል ውስጥ ኢሉሚናቲም ሆነ መጽሐፈ ሄኖክ ብዙ ጊዜ ምስጢራዊ ወይም ከተከለከሉ ነገሮች ጋር ይያያዛሉ። ይህም ለእነርሱ ማራኪነትና አንዳንዶች በግምታዊ ንድፈ ሐሳቦች የማገናኘት ዝንባሌን ይጨምራል። ሰዎች ምስጢራዊ ነው ወይንም የተከለከለ ነገር ነው የሚባለውን ነገር ለማወቅ ያላቸው ጉጉት ወይንም የባህል ተጽዕኖ ለእነዚህ ነገሮች ትኩረት እንዲሰጡ አድርጓቸዋል። እንደ እውነቱ ከሆነ በመጽሐፈ ሄኖክና በታሪካዊው ኢሉሚናቲ መካከል ቀጥተኛ ግንኙነት የለም። ኢሉሚናቲ በዊሻፕት እንደተጸነሰው በምክንያታዊ አስተሳሰብ ላይ ያተኮረ ነበር እና ምናልባትም እንደ መጽሐፈ ሄኖክ ላለ ጥንታዊ ሃይማኖታዊ ጽሑፍ ምንም ጠቀሜታ ላይኖራቸው ይችላል። ግንኙነቱ በአብዛኛው ዘመናዊ ፈጠራ ነው። በሚስጥር እውቀትና ዓለምን በሚፈጥሩ ድብቅ ኃይሎች ሐሳብ የተማረኩ ሰዎችን የሚማርክ ሰፊ የተረትና አፈ ታሪክ አካል ነው። ይህ ጭብጥ በተለያዩ ባህሎችና ታሪካዊ እውቀቶች የተንሰራፋ ነው። ብዙ ጊዜ በአፈ ታሪክ እና በዘመናዊ ሴራ ንድፈ ሐሳቦች ውስጥ ይገለጻል። እነዚህ ጽንሰ ሐሳቦች እንዴትና ለምን በጣም ማራኪና ተስፋፍተው እንደሆኑ ጠለቅ ባለ እይታ እንመልከተው። አንደኛ፣ ሚስጥራዊና የማይታወቅ ነገር የምንለው ነው። ይህ የሰው ልጅ በተፈጥሮ የማወቅ ጉጉት አለ። እዚያ ውስጥ የተደበቀ እውቀት አለ የሚለው ሐሳብ ለተነሳሱ ወይም ለዕድለኞች ብቻ ተደራሽ ነው፣ በጣም ማራኪ ሊሆን ይችላል የሚሉት ነገሮች ከዕለት ተዕለት የሕይወት ተሞክሮች ባሻገር የእውነታውን ተፈጥሮ ማስተዋል ሊሰጥ የሚችሉ ወይም በእሱ ላይ ኃይል ሊሰጡ የሚችሉትን ሌሎች ጥልቅ የሆኑ እውነቶችን እንዳሉ ስለሚጠቁም ሰዎች ይህንን ለማወቅ ይጓጓሉ። ሁለተኛ ደረጃ ያለው ቁጥጥርና ምክንያታዊነት ነው። የተደበቁ ኃይሎችን መረዳት ወይም መግለጥ ለችግሮቹ ውስብስብና ብዙ ጊዜ ለሚታዩ የሕይወት የዘፈቀደ ማብራሪያ ሊሰጥ ይችላል።